በትላንትናው ዕለት ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ከሀገር ውስጥ የንግድ የመገናኛ ብዙሃን መካከል ተሸላሚ መሆን የቻለው ፋና ብሮድካስቲንግ ኮርፖሬት ባለፉት ዓመታት በብሔራዊ ጥቅም መከበር፣ በሀገር አንድነትና በትውልድ ግንባታ ዙሪያ የበኩሉን አስተዋጽኦ እየተወጣ ይገኛል። ተቋሙ አሁን ላይ በሀገር ውስጥ ያለውን ተደራሽነት ወደ ዓለም አቀፍነት ለማሸጋገር የሚያስችለውንም ስራ እያከናወነ ነው። ዛሬ ደግሞ ፋና ብሮድካስቲንግ ኮርፖሬት የቲቪ ብሪክስ ዓለም አቀፍ ኔትወርክ የኢትዮጵያ አባል በመሆን ተመርጧል። ይህ ዓለም አቀፍ ጥምረት በአውሮፓውያኑ 2017 በሩሲያው ፕሬዝዳንት ቭላዲሚር ፑቲን አነሳሽነት የተቋቋመና በአባል ሀገራት መካከል መቀራረብን በመፍጠር ላይ አተኩሮ የሚሰራ ጥምረት ነው። ይህ ጥምረት አሁን ላይ በ70 የመገናኛ ብዙሃን ዘዴዎች እየተሰራጨ የሚገኝና ተደራሽነቱም ከ1.5 ቢሊዮን በላይ የደረሰ ጥምረት ነው። ይህ ጥምረት ዛሬ ከፋና ብሮድካስቲንግ ኮርፖሬት ጋር ለመስራት የሚያስችለውን ስምምነት በበየነ መረብ ተፈራርሟል። ፋና ብሮድካስቲንግ ኮርፖሬት አሁን ላይ በሀገር ውስጥ ያለውን ተቀባይነት የበለጠ የሚያሳድገውንና የኢትዮጵያን ብሔራዊ ጥቅሞች ለማስከበር የሚያስችሉ ዓለም አቀፍ ስራዎችን ለመስራት የሚያስችለውን ስምምነት መፈራረሙም ተገልጿል።
ሀገር ውስጥ ብቻ የምንታጠር ሳይሆን የውጭ ተሞክሮዎችንም ለሀገር በሚጠቅም መልኩ የምንሰራቸው አሉ። በዛው ልክ ደግሞ የሀገርን ገጽታ ሊገነቡ የሚችሉ የኢትዮጵያ መልካም እድሎች ለሌሎች የምናስተላልፍበት ስራዎች እንሰራለን። እስካሁን ባለን ስራ በአብላጫው በሀገር ውስጥ ስራዎች ላይ ነው ትኩረት የምናደርገው። ግን የሚዲያ አውታራችን በአሁኑ ሰዓት በዓለም አቀፍ ደረጃ ተወዳዳሪ፣ ተደማጭ፣ ተመልካች ያለ ነው። ስለዚህ ትርጉሙ ለፋና አንደኛ ዓለም አቀፍ ተወዳዳሪነትን የበለጠ ከፍ የምናደርግበት ነው። አገራችን ልትጠቀማቸው የሚችላቸው፣ በዛው ልክ ደግሞ የሀገራችን ሊታወቁ የሚገቡ ጉዳዮችን በማዳረስ በኩል ሚዲያ ትልቅ ሚና ስላለው እንደ ሀገር እንደ ተቋምም የምንሰራቸው ስራዎች ተወዳዳሪ ያደርጉናል።
በአገር ውስጥ ብቻ የተወሰነ አይደለም የኛ ተመልካች እና ዓለም አቀፍ የሆኑ ይዘቶችን ይፈልጋል። እና እንደዚህ አይነት ጠንካራ ከሆኑና ዓለም አቀፍ ተቀባይነት ካላቸውና እንዲሁም ደግሞ በይዘት አመራረታቸው ብዙ ተደራሽነት ያላቸው፣ እንግዲህ ብሪክስ ማለት ብዙ ሀገራትን የሚያጠቃልል ነው። በዛ ሁሉ እኛም የዛ አካል ስለሆን በዛ ሁሉ የሚመረቱ ምርቶችን እና ለእኛ ለኢትዮጵያውያን ደግሞ ተመልካቾች በጣም ይበጃሉ የሚባሉትን ይዘቶች እኛ ከቦታው ሳንሄድ እነሱ የደረሱበትን በማምጣት ለተመልካቾቻችንና ለአድማጮቻችን ማድረስ ስለምንችል ጠቀሜታው በጣም ትልቅ ነው ብዬ አስባለሁኝ።
በዚህ ስምምነት መነሻም ሁለቱ አካላት በይዘት፣ ቴክኖሎጂና በሰው ኃይል ስልጠና በትብብር ላይ ይሰራሉ ተብሏል። ይህም ለፋና ትልቅ አቅም የሚፈጥርለት እንደሆነም ተነስቷል።
ሙያተኞቻችን እውቀታቸው ዓለም አቀፋዊ እንዲሆን ያደርጋል። ተቋማዊ ስራችን ዓለም አቀፋዊ እሳቤ ያላቸው በዓለም አደባባይ እድሉን እንድናገኝ እድል ይሰጠናል ማለት ነው። የእኛ መረጃዎች፣ እኛ የምንሰራቸው ዜናዎች በብሪክስ International Media Network ሲተላለፍ፣ የነሱ ደግሞ በእኛ ሲተላለፍ እኛ ከነሱ እውቀት እንጨብጣለን፣ ተሞክሮ እንቀስማለን። የኛ ደግሞ የኛ ሙያተኛም ተወዳዳሪ ያደርግልናል ማለት ነው።
ብሪክስ ሀገራት ጋር ውል መፈጸማችን ይሄንን የታጠቅነውን ቴክኖሎጂ የበለጠ scientific በሆነ way እንድንጠቀመው ያስችለናል። ያለንን እውቀት፣ ልምድ የበለጠ እንድናሳድገው፣ ተወዳዳሪዎች እንድንሆን፣ ተቋማችንም በዓለም ላይ እንዲታይ ለማድረግ ቴክኖሎጂ ምን አለ፣ ወደፊትስ የት ላይ ይደርሳል የሚለውን የበለጠ እንድናስብ፣ እንድንጨነቅ ያደርገናል። የሚዲያ መሳሪያዎቹን ከሚያቀርቡ company ዎች በተጨማሪ አምራቾችን ማግኘታችን ደግሞ የበለጠ አቅም፣ ጉልበት ይሆነናል እና ለፋና እንደ ተቋማችን በጣም እድለኞች ነን ብዬ ነው የማስበው።
ስምምነቱ ኢትዮጵያ ያላትን አቅምና ጸጋ ለብሪክስ አባል ሀገራትም ሆነ ለተቀረው ዓለም የበለጠ ለማስተዋወቅ የሚያስችል እንደሆነም ተጠብቋል።
ኢትዮጵያ የብሪክስ አባል ሀገር ሆናለች። አባል ሀገር ስትሆን ኢትዮጵያ አሁን አትኩራ እየሰራች ያለችው አምስት pillar ኦች ተብሎ የሚቀመጡ ጉዳዮች አሉ። በግብርና፣ በስንዴ ምርት፣ በአረንጓዴ አሻራ በጣም የተፈጥሮ ጸጋችንን ወደ ሀብትነት ሊቀይር የሚችል ምርጥ ተሞክሮ የሆነ ነው። በዚህ በኩል ብንወስድ በስንዴ አምራችነት የሚታወቁ የብሪክስ አባል ሀገራት አሉ። እነ ህንድ፣ እነ ራሽያ መውሰድ እንችላለን ማለት ነው። በሁለተኛ በ manufacturing ሰፊ ስራ ሀገር እየሰራች ነው ያለችው። ይህንን በማስተዋወቅ ውስጥ ይህንን ስምምነትም አባል ሀገራት በመሆናችን ብቻ ሀገራችን ልትጠቀማቸው የሚችላቸው፣ በዛው ልክ ደግሞ የሀገራችን ሊታወቁ የሚገቡ ጉዳዮችን በማዳረስ በኩል ሚዲያ ትልቅ ሚና ስላለው እንደ ሀገር እንደ ተቋምም የምንሰራቸው ስራዎች ተወዳዳሪ ያደርጉናል።
ብዙ ነገር እንገናኛለን። በሃይማኖት፣ በፖለቲካ፣ በኢኮኖሚ፣ በአኗኗር፣ በብዙ ነገሮች ከነዚህ ሀገራት ጋር የሚያመሳስለን ብዙ ነገር አለ። ልማትን የሚያፋጥኑ፣ ባህልን ከአንዱ ወደ አንዱ ለማምጣት ጠቃሚ በሆነ መንገድ በጣም ይረዱናል ብዬ አስባለሁ። ጋዜጠኛው እንዴት አድርጎ የሀገሩን ጉዳይ አጀንዳውን ማፋጠን እንዳለበት፣ የሀገሩን ጥቅም እንዴት አድርጎ ማስከበር እንዳለበት፣ የምዕራቡ አታይ ምን አይነት ነው፣ የእኛ አታይ ምን አይነት ነው፣ እንዴት አድርገን ይህን ነገር ውድድር እንዴት እናልፈዋለን የሚለውንም ነገር ለጋዜጠኞቻችን በማሰልጠን፣ ከእነሱ ልምድ በመውሰድ፣ አሰራራቸውን በመቃኘት ብዙ ነገር ይረዱናል ብዬ አስባለሁ። ከኛ ሀገር ብዙ የሚፈልጉት አለ፣ እነሱም ያልታወቀ የኛ ሀገር ብዙ ነገሮች አሉ።
ፋና ብሮድካስቲንግ ኮርፖሬት አሁን ላይ በቴሌቪዥን፣ ሬዲዮና በዲጂታል ሚዲያ ዘርፍ ያለውን ተደራሽነትና የይዘት ጥራት የበለጠ ለማሳደግ የሚያስችሉ የተለያዩ የማሻሻያ ተግባራትን እያከናወነም ይገኛል።